ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን፣ በአገር ውስጥና በአገር ውጭ ሆናችሁ የምትሰሙን የምትከታተሉን በክርስቶስ የተወደዳችሁ የተመረጣችሁ ውድ ቅዱሳን ሁላችሁንም ሰላም ማለት እፈልጋለሁ። ጌታ ኢየሱስ የተባረከና የተቀደሰ ይሁን። ወንድማችሁ ደሱ ነኝ፣ የክርስቶስ ተከታይ ደቀ መዝሙር ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። ጌታ ኢየሱስ ይባረክ። እንግዲህ አዳዲስ የሆናችሁ ወንድሞች እናቶች እንኳን በሰላም መጣችሁ ማለት እፈልጋለሁ። እንደተለመደው እነኚህን ፕሮግራሞች በቀጣይነት ለብዙዎች እንዲደርስ share በማድረግ፣ like በመስጠት እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ በጌታ ፍቅር እየጠየቅኩኝ፣ እንግዲህ በቀደም የጀመርናቸው አዳዲስ ትምህርቶች አሉ። እነኚህ ትምህርቶች ተከታታይ ትምህርቶች ናቸው። በተለይ የሰይጣን መስኮቶች በሚል በዚህ በመጨረሻው ዘመን እጅግ በጣም ወሳኝ፣ ክርስቲያን እያንዳንዱ ግለሰብ ሴትና ወንድ ትልቅና ትንሽ ሊማር የሚገባው፣ ሊያቅ የሚገባው፣ አሁን ያለንበት ሕይወትና የኛ ማንነትን ፍንትው አድርጎ የሚገልጥ የእግዚአብሔር ቃል መስታወት የሆነው ብሩህ ቃል ነው። ጌታ ኢየሱስ ይባረክ። እንግዲህ በቀደም የሰይጣን መስኮቶች ክፍል አንድን ሳስተምር በተለይ ብዙ ሰዎች በሰጠሁት ወይንም ባስቀመጥኩት አድራሻ ሰዎች ደውለው ነግረውኛል። እንግዲህ ጌታ ኢየሱስ የተባረከ ይሁን። ሰዎች እንደተባረኩ፣ ሰዎች እንደታነጹ፣ ሰዎች ደግሞ እንደተፈወሱም ጭምር ከዛን ቀን ጀምሮ ህልምም ማየት እንደጀመሩ በጣም በርካታ ሰዎች ሲናገሩ ነበር። ይሄ ሁሉ ክብር ለእግዚአብሔር ነው የሚሆነው፣ የሚገባውም ለሱ ነው። እኔ ማድረግ የሚገባኝን ያደረግኩት፣ ክብር ለኢየሱስ ሲሆን፣ እንግዲህ ዛሬ በክፍል 2 ላይ የምንመለከተው የሰይጣን መስኮቶች በሚል ስር ውስጥ ሁለተኛውን ምዕራፍ ዛሬ አብረን እንጀምራለን። ጌታ ኢየሱስ የተባረከና የተቀደሰ ይሁን። እንግዲህ ቅዱሳን፣ መጽሐፍ ቅዱስ እንደሚናገረን ዛሬ ሁለተኛው ክፍላችን የሰይጣን መስኮት ከሚባለው ሁለተኛው ክፍል ፍቃድ እንደሆነ፣ የሰው ልጆችን ፍቃድ ሰይጣን እንደሚጠቀም፣ ሰይጣን እንደሚተገብርበት፣ ሰይጣን እንደሚከብርበት፣ ከእናንተ ሕይወት ውስጥ የሚፈልገው ሰይጣን ባለፈው ክፍል 1 አይምሯችሁ ነው ብለን ተምረናል። ዛሬ በክፍል 2 ደግሞ የእናንተን ፍቃድ ሰይጣን ከምንም ከማንም በላይ አስቀድሞ ሊሰራበት እንደሚፈልግ፣ ሊያጣምመው እንደሚፈልግ መጽሐፍ ቅዱሳችን ያስተምረናል። የዳዊት ታላቅ ኃጢአት ምንድን ነው ብዬ ብጠይቃችሁ ምናልባት ከቤርሳቤ ጋር ማመንዘሩን ወይንም ደግሞ ከዚያም በኋላ በጦር ሜዳ ማስገደሉን ትጠቅሱልኝ ይሆናል ወይንም ትነግሩኝ ይሆናል። በእርግጥ ዝሙትና ግድያ ወይንም ከማታለል ጋር በመጣመር ታላላቅ ኃጢአቶች በመሆናቸው በቀላሉ መወሰድ የለባቸውም። ነገር ግን ዳዊት ከዚህ እጅግ አስከፊ መዘዝ ያስከተለ ኃጢአት እንደፈጸመ ግን መጽሐፍ ቅዱሳችን በጣም ያስተምራል። ኢየሱስ ጌታ ነው። በዳዊት ዝሙት ሰበብ አራት ሰዎች ሕይወታቸው አልፏል። መጽሐፍ ቅዱሳችን እንደሚናገረን አንደኛው ኦርዮ ነው፣ ሁለተኛው ሕፃኑ ልጅ ነው፣ ሶስተኛው አምኖን፣ አራተኛው አቤሴሎም ነው። ልብ አድርጋችሁ በደንብ እንድትመለከቱ እንድትማሩ ሁለተኛውን ክፍል አሳስባለሁ። ጌታ ኢየሱስ ይባረክ። በደንብ ተመልከቱ። እንግዲህ በዳዊት በዝሙት ምክንያት፣ በዳዊት መተላለፍ ምክንያት አራት ሰዎች ሕይወታቸው እንዳለፈ መጽሐፍ ቅዱስ ያስተምረናል። የመጀመሪያው ኦርዮን ነው። ሁለተኛው ያ ሕፃኑ ልጅ ነው። ሶስተኛው የሚገርማቸው አምኖንና አራተኛው ማን ነው? አቤሴሎም የሚባሉ ሰዎች ናቸው። በሌላኛው የዳዊት ኃጢአት ግን 70,000 ሰዎች እንደሞቱ መጽሐፍ ቅዱስ በጣም ግልጽ አድርጎ ይናገራል። አያቸው፣ ከአራቱ ሰዎች ያለፈ፣ ከአራቱ ሰዎች ነፍስ ጥፋት ያለፈ እጅግ በጣም ከባድ፣ እጅግ በጣም ሰው ሁሉ ከሚጠብቀውና ከሚገምተው በላይ አደገኛ የሆነ አሟሟት ያለቁ በሺህ ቤት የሚቆጠሩ 70,000 ነፍሳቶች ደግሞ በዳዊት ኃጢአት ምክንያት እንደሞቱ መጽሐፍ ቅዱስ በጣም አስተምሮናል። በተለይ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ ሲናገር ዳዊት የዝሙትና የግድያ ኃጢአቱን ሲናዘዝ እግዚአብሔርን በድያለሁና እያለ በዚህ በምዕራፍ በነገርኳችሁ ምዕራፍ ላይ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ በጣም ይናገራል። ይሄ ብቻም አይደለም። ሌላኛው ኃጢአቱን ዳዊት ሲናዘዝ ግን ይህን በማድረግ እጅግ በድያለሁ፣ ታላቅ ስንፍና አድርጌያለሁ በማለት በአንደኛ ዜና ምዕራፍ 21 ቁጥር 8 ላይ ትመለከታላችሁ። ብዙ አይነቶች የግድያ፣ ብዙ አይነቶች መሞት፣ ብዙ አይነት መተላለፍ ጭምር በዳዊት ዘመን በሱ የተሰሩ ኃጢአቶች ጭምር መጽሐፍ ቅዱስ እንዳለ ይናገራል። አሁን ይህን የማወራችሁ ምክንያት ዝም ብዬ አይደለም። መጽሐፍ ሲናገር የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ካለፈው ነገስታቶች፣ ካለፉ ነቢያቶችና ካለፉ አባቶቻችን የምንማረው ብዙ ነገሮች ስላሉ ዛሬም ደግሞ በእኔና በእናንተ ሕይወት ምናልባት እንደዚህ እንደተገለጠ በሰዎች ሕይወት ላይ ነፍስ ፈርደን ላይሆን ባይችልም፣ ነገር ግን ዛሬ በራሳችን ላይ በስሜት በፍላጎት በንኖረው ኑሮ ላይ በሰራነው ስራችን ላይ አሁን ባለን ሕይወት ደስተኛ አለመሆናችን ሰበቡና case ኡን ልናቅ በጣም ያስፈልጋል። ለመሆኑ ሌላኛው የዳዊት ኃጢአት ምንድን ነበር? ሰይጣንስ በዚህ ውስጥ ምን ሚና ነበር የተጫወተው? እንግዲህ ሰይጣን በእስራኤል ላይ ተነስቶ ዳዊት የእስራኤልን ሕዝብ እንዲቆጥር አነሳስቶት እንደነበረ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስና ለእግዚአብሔር ይሁን። ዳዊትም ኢዮአብንና የሰራዊቱን አዛዦች ሄዳችሁ ያለ ሄዳችሁ ከቤርሳቤ እስከ ዳዊት ያሉትን እስራኤላውያን ቁጠሩ፣ ከዚያ ምን ያህል እንደሆኑ አውቅ ዘንድ ንገሩኝ አላቸው። ይህ ትእዛዝ በእግዚአብሔር ዘንድ የተጠላ እንደነበረ፣ እግዚአብሔር የሚጠላው እግዚአብሔር ፈጽሞ የሚጸየፈው እንደነበረ ዳዊት አያውቅም። ስለዚህ እግዚአብሔር እስራኤልን ቀጣ ማለት ነው በዚህ ምክንያት። ከዚያም ዳዊት እግዚአብሔርን ይህን በማድረጌ እጅግ በድያለሁ፣ የፈጸምኩትን ስንፍና ስራ ስለሆነ የባሪያህን በደል እንድታስወግድ እለምንሃለሁ ሲል እግዚአብሔር ሲለምን ትመለከታላችሁ መጽሐፍ ቅዱሳችን ላይ። የሚገርም ነው። ስለዚህ እግዚአብሔር በእስራኤል ላይ መቅሰፍት ላከ። ከእስራኤል 70,000 ሰዎች አለቁ። በዳዊት መተላለፍ ምክንያት። እንዲሁም እግዚአብሔር ኢየሩሳሌምን እንዳያጠፋ መልአክ ላከ። መልአኩም ሊያጠፋት ሲል እግዚአብሔር አይቶ ስለሚደርሰው ጥፋት አዘነ ማለት ነው። አያችሁ፣ ሕዝቡን የሚያጠፋው መልአክ እጅህን መልስ አለው። የእግዚአብሔር መልአክ በኢያቡሳውያን በኦርና በአውድማ አጠገብ ቆሞ ነበር። ዳዊት ቀና ብሎ ሲመለከት የእግዚአብሔር መልአክ በሰማይና በምድር ላይ ቆሞ ነበረ። መልአኩም በኢየሩሳሌም የተመዘዘ ሰይፍ በእጁ ይዞ እንደነበረ አስተዋለ። ከዚያም ዳዊትና ሽማግሌዎች ማቅ ለበሱ፣ በግንባራቸውም ወደቁ በምድር ላይ። ዳዊት እግዚአብሔርን ተዋጊዎቹ እንዲቆጠሩ ያዘዝኩ እኔ አይደለሁምን? ኃጢአት የሰራሁትም ሆነ የበደልኩት እኔ አይደለሁምን? እነኚህ እኮ በጎች ናቸው። ታዲያ እነርሱ ምን አደረጉ? እግዚአብሔር አምላኬ ሆይ እጅህና በእኔና በአባቴ ቤት ላይ እንዲሆን መቅሰፍቱ በሕዝቤ ላይ አይውረድ ሲል ዳዊት እግዚአብሔርን ለመነ። ከዚያም የእግዚአብሔር መልአክ ዳዊት ወጥቶ በኢያቡሳውያን በኦርና በአውድማው ላይ ለእግዚአብሔር መሠዊያ ይሰራ ዘንድ እንዲነግረው ጋድን አዘዘው። ዳዊትም ጋድ በእግዚአብሔር ስም በነገረው ቃል መሰረት ለመፈጸም ምን አደረገ? ወጣ ይልናል። በተለይ አንደኛ ዜና ምዕራፍ 21 ቁጥር 1 እስከ 7 8 ላይ። ኢየሱስ ለዘላለም ጌታ ነው። እንግዲህ አሁን በነገርኳችሁ ምዕራፍና ታሪክ ውስጥ የሰይጣን ዓላማ ምን እንደነበረ በዳዊት ሕይወት ላይ ዳዊት ባያስተውልም ሰይጣን ግን ታጥቆና እጅግ በጣም ወስኖ የመጣበትን system ና መንገድ ግን መጽሐፍ ቅዱሳችን በዚህ በቀረነው ዘመን ወጣቶችና ወንድሞችና እህቶች ለቤተ ክርስቲያን እግዚአብሔር ይናገራል። ኢየሱስ ጌታ ነው። እንግዲህ የሰይጣን ዓላማ ምን ነበረ? የዳዊትን ፍቃድ መጠቀም ብቻ ለሱ በቂው ነበረ። እግዚአብሔር ከሚናገረው ይልቅ ሰይጣን የሚናገረውን ነገር ዳዊት እንዲቀበልና ዳዊት እንዲፈጽም በማድረግ ፍቃዱን የመቆጣጠር ችሎታው እጅግ በጣም ኃይለኛ እንደነበረ በዚህ ምዕራፍ ላይ እንስተዋላለን። ኢየሱስ ጌታ ነው። እንግዲህ ዛሬም ቢሆን ወንድሞችና እህቶች ሰይጣን የኔና የእናንተንን ስራ ለማበላሸት፣ የኔና የእናንተን ኃይል ከእግዚአብሔር መንግስት ለማበላሸት፣ በእግዚአብሔር እይታ በእግዚአብሔር መንፈስ የታሰብነውን እኛን ደብዛችንን ለማጥፋት የሚጠቀምበት ሁለተኛው መስኮት ምንድን ነው? ፍቃድ ይባላል። በደንብ አድርጋችሁ ባካችሁ ይህን ትምህርት ተከታተሉ። የሰይጣን ሁልጊዜ ግብ ወደ ፍቃድ መድረስና በቁጥጥር ስር ማድረግ ሁልጊዜ ዓላማው ነው። ይኸውላችሁ በሔዋን እንዳደረገው አእምሮን በማሳት ወይንም በኢዮብ እንዳደረገው አካልን በማጥቃት ይጀምር ይሆናል። በመጨረሻ ግን ፍቃድ ጋር መድረስ ግዴታ ይጠበቅበታል ሰይጣን። በዳዊት ጊዜ ግን አእምሮን እና አካልን በማለፍ ፈጣን የማጥቃት እርምጃ ሰንዝሮ ፍቃዱን አሸነፈ ማለት ነው። የዳዊትን ፍቃድ ተቆጣጠረ። ዳዊት አእምሮ አልተታለለም። አይኖቹ እንደተከፈቱ ነው በእግዚአብሔር ላይ ያመፀው ማለት ነው። አያችሁ፣ ዛሬም ሰዎች አእምሯቸው ሳይታለል አይኖቻቸው ተከፍቶ እያለ አይኔ ተከፍቷል፣ ጆሮዬ ተከፍቷል፣ አእምሮዬ ተከፍቷል፣ መጽሐፍትን አስተውላለሁ እያሉ ግን ዛሬም ጭምር ለእግዚአብሔር የቆሙ እየመሰላቸው ግን ሰይጣን ፈጽሞ ስሜትና ፍላጎት ፍቃዳቸውን የሚቆጣጠር በርካታ ወንድሞችና ሰዎች ዛሬም በቤተ ክርስቲያን ላይ በጣም ሞልቷል። ምናልባት እኔና እናንተ ከዚህ ኃጢአት ሰለባ ሆነን እንደሆነ አላውቅም። ጌታ ኢየሱስ ይርዳን። ኢየሱስ ጌታ ነው። በስርዓት ተከታተሉ። ዳዊት በመከራ ውስጥ አልነበረም። እንዲያውም መንግስቱ በታላቅ ሁኔታ ላይ ነበረ። በዚህ season እግዚአብሔርን በበደለበት ሰዓት ላይ ዳዊት በኪሳራ አልነበረም፣ በውድቀት አልነበረም፣ በሽንፈት አልነበረም። እንደውም የእግዚአብሔር ክብር በኃይል ጨምሮበት በነበረበት ወቅት ነው ሰይጣን የሰውየውንም ፍቃድ ተቆጣጠረው። ጌታ ይርዳን። እርሱም በርካታ ጉልህ ጦርነቶችን በማሸነፉ ባገኘው ዝናና ስኬት እየተደሰተ በነበረበት ወቅት ነበር ሰይጣን ዳዊትን የተጠቀመው። ዳዊት ቢታለል ወይንም መከራ እየተቀበለ እንኳን ቢሆን በወሰደው ውሳኔ ልናዝንለት ምክንያት ይኖረን ነበር። ጉዳዩ ግን እንደዚያ አልነበረም። በክርስትና ሕይወት ውስጥ ፍቃድ ያለውን ጉልህ ድርሻ በጭራሽ አሳንሰን መውሰድ የለብንም። በርካታ አማኞች የያዙት የእውቀት ሃይማኖት አእምሮን የሚያረካ እንጂ ከቶ ሕይወትን የሚለውጥ አይደለም። መጽሐፍ ቅዱስን እየጠቀሱ መወያየትም ሆነ መጽሐፍ ቅዱሳዊ ሙግት ማካሄድ ይችላሉ። መጽሐፍ ቅዱስን ወደ መኖር ሲደርስ ግን ይወድቃሉ። ሌሎች ክርስቲያኖች ደግሞ የስሜታቸው ለውጥ ላይ ያተኮረ ስሜት ተኮር ሃይማኖት አላቸው። ስሜታዊ መነቃቃትና ከፍታ ካልተሰማቸው እግዚአብሔር እንደተዋቸው፣ እግዚአብሔር እንደጣላቸው በጣም የሚያስቡ በርካታ ወንድሞች ዛሬም በምድራችን ላይ ሞልተዋል። እግዚአብሔር የሰው ውስጣዊ ሁለንተና ለእርሱ እንዲገዛ ነው የሚፈልገው። አዋቂ አእምሮ፣ የተነቃቃ ልብና ታዛዥ ፍቃድ ይፈልጋል። መታዘዛችን በእውቀት ላይ የተመሰረተ እንዲሁም ከተነቃቃንና ፍቅር ከሞላው ልብ የሚመነጭ መሆን ይኖርበታል። ኢየሱስ ለዘላለም የተባረከና የተቀደሰ ይሁን። በመሰረቱ የክርስትና ሕይወት የፍቃድ ምንድነው? ሕይወት ነው። የፍቃድ ሕይወት ነው የክርስትና ሕይወት። ጌታ አምላካችን በፍጹም ልባችን ወይንም ስሜት እና ሐሳባችን ወይንም አእምሮ፣ ኃይላችን ወይንም ፍቃድ መውደድ አለብን ይላል መጽሐፍ ቅዱስ። መንፈስ ቅዱስ አእምሯችንን በቃሉ መምራት፣ ልባችንን በእውነተኛ ቅዱስ ስሜቱ ማነቃቃት፣ ፍቃዳችንን የእግዚአብሔርን ፍቃድ እንዲፈጽም ማጠናከር ይፈልጋል። ትጉ ክርስቲያን ጸሎት ማድረግ ቢሰማውም ባይሰማውም ይጸልያል። ከስሜቶቹ በተቃራኒ አንኳ ቢሆን የእግዚአብሔር ቃል ሁሌ ይታዘዛል፣ ለቃሉም ይኖራል። በስሜቱ የሚኖር ክርስቲያን ከፍ ዝቅ ሲል ይኖራል፣ ይዋዥቃል። በመንፈሳዊ ፍቃድ ኃይል ላይ የሚኖር አማኝ ግን በሁኔታዎችና በስሜት የማይለወጥ አዝልቆሽ ያለው ሕይወትና ጽኑ አገልግሎት ይኖረዋል ማለት ነው። አያችሁ፣ ፍቃዳችሁ ጸባያችሁን ለመወሰን ስለሚያግዝ እጅግ በጣም ጠቃሚ ነው። ውሳኔ ጸባይን ይቀይራል። ውሳኔ የሕይወትን አቅጣጫ ያበጃል። እናንተ በሁኔታዎች በስሜታችሁ ወይንም በሌሎች ሰዎች ላይ ማላከክ ትፈልጉ ይሆናል። ይህ ግን ከሰበብነት ፈጽሞ አያልፍም። ሕይወትን መምራት ያለበት ፍቃድ ነው። የዳናችሁትም ደግሞ ለእግዚአብሔር ጸጋ ጥሪ እሺ በማለት ፍቃዳችሁን ሰጣችሁ ነው እንጂ ተገዳችሁና ወይንም ተደፍራችሁ አይደለም። አያችሁ፣ የምታድጉትና የምታገለግሉት ደግሞ ፍቃድ ይሁን በማለት ይገባል ማለት ነው። ስለዚህ ሴጣን የእኛን ፍቃድ ለመቆጣጠር የሚቋጥመው በዚህ ምክንያት ነው። ውድ ወንድሞችና እህቶቼ፣ በርካታ ክርስቲያኖች ክርስቲያናዊ ፍቅር ስሜትን አድርገው ይወስዱታል። ይህ ግን ትክክል አይደለም። ፍቅር ፍቃድ ነው። እርስ በርስ እንድንዋደድ ታዘናል መጽሐፍ ቅዱስም ሲናገር። እግዚአብሔር ደግሞ ስሜታችንን ማዘዝ አይችልም። ፍቃዳችሁን ለማዘዝ ግን ሙሉ በሙሉ መብት ያለው እናንተ ናችሁ፣ ወይንም ክርስቲያኑ ነው። ክርስቲያናዊ ፍቅር ማለት እግዚአብሔር እኛን በሚያይበት መንገድ እኛም ሌሎችን እናያለን ማለት ነው። ክብር ለሱ ይሁን። አያችሁ፣ ይህ ደግሞ ፍቃድን ያካትታል ማለት ነው። እንደ ክርስቲያን የምወዳቸው ነገር ግን አብሬያቸው ለመኖር ይቅርና የ2 ሳምንት እረፍት አብሬያቸው ለማሳለፍ የማልፈልጋቸው የማይመቹኝ አማኞች መኖራቸውን መናዘዝ እፈልጋለሁ። ነገር ግን በመንፈስ ቅዱስ እገዛ እግዚአብሔር እንደሚያየኝ አያቸዋለሁ። ክርስቲያናዊ ፍቅርም ላሳያቸው እፈልጋለሁ። የፍቃድ ጉዳይ ስለሆነ የመጀመሪያው የሰይጣን ኃጢአት ምንድነው? የፍቃድ ኃጢአት ነበር። ይህ እና ያንን አደርጋለሁ በማለት ይናገር እንደነበረ በኢሳይያስ ምዕራፍ 14 ቁጥር 12 እስከ 14 ላይ 5 ጊዜ ተጠቅሷል። ይሄ የሰይጣን ዓላማና ፍቃድ። ሰይጣን ይህንን ኃጢአት በሕይወታችን ለማራባት ወይንም ለማባዛት በጣም ይፈልጋል። ካልተጠነቀቀ አንድ ክርስቲያን ዛሬም በሚያየውና በሚሰማው ነገር ፍቃዱን በመቆጣጠር ሰውየው በእግዚአብሔር ቤት ነኝ ብሎ እያሰበ፣ በእግዚአብሔር መንግስት ውስጥ አለው ብሎ እያሰበ፣ ልክ እንደ ዳዊት ሳያስተውል ብዙ ሰዎች መጥፋት ምክንያት እንዲሆን ይችላል ማለት ነው። ታዲያ በእኔና በእናንተ ባለመታዘዝ፣ በእኔና በእናንተ አለመስማማት ምክንያት ከእግዚአብሔር ቃል ጋር አብሮ በመጣረስ በመኖራችን የብዙ ሰዎች ሕይወት ጠፍቶ ሊሆንብን ይችላል። ወንድሞች በእኛ ተሰናክለው፣ እህቶች በእኛ ተሰናክለው ሊሆን ይችላል። ቤተሰብ በእኛ ተሰናክሎ ሊሆን ይችላል። የእኛን ፍቃድ እኛ በማናውቀው መልኩ ሰይጣን ሊጠቀምበት ይችላል። ስለዚህ ፍቃዳችሁ የእግዚአብሔርን ፍቃድ እያደረገ መሆኑ፣ ፍቃድና ስሜታችሁ የእግዚአብሔርን ቃል በመፈጸም መኖሩና አለመኖሩን በማወቅ ሰይጣን ሾልኮ እንደገባና እንዳልገባ፣ ጌታ ኢየሱስ ብቻ ልባችሁ ላይ እንደነገሰና እንዳልነገሰ ዛሬ ልትመረምሩ በጌታ ፍቅር በጣም አሳስባችኋለሁ። ስለዚህ የሰይጣን መስኮት ሁለተኛው ፍቃድ ነው።
ዛሬ ነገስታቶችን እየጣለ ያለበት በፍቃዳቸው በመጠቀም ነው። ሰይጣን የሰዎችን ብርና ወርቅ ፈጽሞ አይፈልግም። የሚፈልገው የመጀመሪያው አእምሮ ነው። ቀጥሎ የሰውየውን ፍቃድ ነው። ጌታ ኢየሱስ ከዚህ አደጋ ይጠብቀን። ኢየሱስ ለዘላለም ያድናል። ሰይጣን የዚህ ዓለም ገዢ ነው መጽሐፍ ቅዱስ እንደሚናገር። እኔና እናንተ ደግሞ በግዛቱ የምንኖር አመፀኛ የሌላ አገር ዜጎች ነን። ይህን በደንብ ማሰብ አለባችሁ። የሰማይ ዜጎች በመሆናችን የሰማይን ሕግጋት እየታዘዝን ለሰማይ ገዢ እንገዛለን። ሰይጣን እንድናመልከውና እንድናገለግለው ይፈልጋል። ፈቃዳችን ለፈቃዱ እንዲገዛ ይሻል። ለመሆኑ እኛን ለመፈተን የሚጠቀመው መሳሪያ ታዲያ ምንድነው ከተባለ ብዙ አቅጣጫ በመውሰድ ቅድም እንደነገርኳቸው ይጠቀማል። የዚህ ዓለም ገዢ በማይታዘዙ ለወንጌል በማይገዙ ሰዎች ላይ ዛሬም ቢሆን የሰይጣን ዓላማና አጀንዳ ከፍ እንዳለ ልትረዱ በጣም ያስፈልጋል። ምናልባት በቅርብ ያሉ የኛ ወንድሞች፣ ጓደኞች አሊያም ደግሞ ቤተሰብ ሊሆኑ ይችላሉ። በክርስቶስ ወንጌል ያልተማረኩ የድንግል ማርያምን ልጅ ኢየሱስን ዳግመኛ ተቀብለው ያልተወለዱ ሰዎች በሙሉ የዚህ ዓለም ገዢ የሆነው ዲያብሎስ በእነሱ ሕሊና በእነሱ አእምሮ እንደሚገዛ፣ እንደሚሰለጥን፣ እንደሚኖር ቅዱሳን ልትረዱ በጣም ያስፈልጋል። አብራችሁ ከእናንተ ጋር በሚሰሩ ሰዎች በወንጌል ባልተቀደሱና ባልተወለዱ ልጆች ላይ የዚህ ዓለም ገዢ ጠላት ሰይጣን እንደሆነ ልታስቡ ይገባል። እኛ አሁን ያለነው በዚህ የሰይጣን ዓለም ወይንም የሰይጣን ገዢነት በተረጋገጠበት በከረከሰ ዓለም በበዛበት ክፋት በበዛበት መከራ እጅግ እንደ ውሃ ከፍ ባለበት ዘመን ላይ እንገኛለን። ታዲያ የሌላ ሀገር ዜጎች ሆነን በዚህ በረከሰ ምድር ላይ ምን እንሰራለን እንዳትሉኝ። ምክንያቱም ጌታ ኢየሱስ ሲናገር በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ብሎ እንደተናገረ አብ አባቱን ለምኖ ከዓለም እንዳይወጡ ነገር ግን በዓለም ሳሉ እንዲጠብቃቸው ከመከራ ከፈተና ሁሉ እንዲያድናቸው ለምኖ እንደሄደ ሁላችሁም እንድታስቡ በጣም ፈልጋለሁ። ታዲያ ጌታ ኢየሱስ ዳግመኛ እስኪመለስ ድረስ ሁላችንም ያለነው በረከሰና በወደቀ ግዛትና ሲስተሙ ጠላት እጅ በወደቀበት በዚህ ዓለም ውስጥ ያለነው። ነገር ግን በዚህ ዓለም ተስማምተን አንኖርም። ዓለምን እየኮነንን ብርሃናችንን እያበራን ጨዋችንን እየገለጥን በሕይወት በኑሮ በትዳር በእንቅስቃሴ ባለባበስ ባነጋገራችን የእግዚአብሔርን ታላቅ ስራ እየሰራን ወንጌል ለሰው ሁሉ ፍጥረት እየመሰከርን ዓለማትን ለማዳን የሰራውን የእግዚአብሔርን የበጉን ኃይል እየገለጥን መኖር እንድንችል ጌታ ኢየሱስ ጸጋውን ያብዛልን። ኢየሱስ ለዘላለም ያድናል። ስለዚህ ወገኖቼ ዛሬም ፍቃዳችንን ስሜታችንን ጠላት እንዳይቆጣጠረን check ልናደርግ በጣም ያስፈልጋል። ፍቃዱን ሰይጣን ከተቆጣጠረ ሰው እንዴት መለየት እንዳለብን፣ እንዴት አድርገን ያንን ሰው መለየት እንዳለብን፣ ሰይጣን እነኚህን ሰዎች በፍቃድና በአእምሮ ሲጠቀምባቸው ቀጥሎ የሚያስነሳው ምናቸውን እንደሆነ በሚቀጥለው ክፍለ ጊዜ ይዤላችሁ ቀርባለሁ። ጌታ ኢየሱስ በረዳኝ መጠን ወደ እናንተ ይዤላችሁ እንድመጣ የእናንተ ጸሎት የእናንተ እርዳታ አብሮኝ እንዲሆን በኢየሱስ ስም እለምናቸዋለሁ። እባካችሁ ካለፉት ነቢያቶችና ካለፉት አባቶች ካለፉት የእግዚአብሔር ሰዎች ታሪክ ተምረን የእነሱን ኃጢአት መድገም ሳይሆን ድጋሜ ሰይጣን እነሱን ባታለለበት መንገድ እኛም እንድንታለል ሳይሆን ትልቁ እናትና አባት የሚሆነን አዳምና ሔዋን የወደቁበትን አእምሯቸውን ስሜትና ፍላጎታቸውን በመጠቀም ጠላት እንዳዋረዳቸው ዛሬም የእኛን ዘርና የእኛን ትውልድ ቤተክርስቲያንን በዚህ መንገድ እንዳያታልል ስሜቶቻችንን፣ ፍላጎታችንን፣ አእምሮቻችንን በመጠበቅ በእግዚአብሔር ቃል በእግዚአብሔር ደምና ስም መሸፈን እንድንችል እግዚአብሔር በኢየሱስ ስም ማስተዋል ይስጠን። መጽሐፍ ሲናገር መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። ጆሮ ያለው ሁሉ ሰው ይሄን ያዳምጥና ይስማ። እባካችሁ እናንተ ከሰማችሁ በኋላ ለሰዎች share ማድረጋችሁን አትርሱ። ለአራት ሰው ለአምስት ሰው እባካችሁ በምትችሉት አቅም ወንድሞቻችሁ፣ እናቶቻችሁ ሰይጣን የሚጠቀምበት ትልቁ መንገድ አእምሮና ፍቃድ እንደሆነ እንግዲህ እግዚአብሔር ካስተማረን እኔና እናንተ የኛ አእምሮ በ social media በተለያየ application ኖች ላይ በሚለቀቀው በምንሰማው በምናየው ነገር እንዳይወሰድ እንዳይገዛ ከነሱ ጋር ተቀላቅለን አእምሯችን የተጨመላለቀ እንዳይሆን ለፍቃዳቸው ለነውራቸው እግዚአብሔር አሳልፎ እንደሰጣቸው እንደረከሱ ሰዎች እንዳንሆን ከሚጠፉት ዘር ሳይሆን ለዘላለም ከሚድኑ ሰዎች ጋር እንደሆንን በማሰብ የእግዚአብሔርን ወንጌል እንድንወጣ ጥሪዬን አቀርባለሁ። ከእናንተ ጋር የክርስቶስ ክብር ወራሽ ወንድማችሁ ደሱ ነኝ። በሚቀጥለው ክፍለ ጊዜ ይዤላችሁ ቀርባለሁ። ሳይ ኢየሱስ ለዘላለም ያድናል። መልካም ውሎ፣ መልካም ሰዓት። ሻሎም።